ምንድን ነው የምላት? አንቺ ከመጣሽ ጀምሮ እየራበኝ ነው እየራበኝ ነው፣ እናቴ ትምጣልኝ ነው የምላት ማለት ነው። አንቺ ሂጂና እናቴ ትምጣልኝ አንቺ
እንግዲህ አስርክልሻለሁ ሂጂ። የእኔ ስራ ካልጣመሽ
አልጣመኝም።
አንቺ ነሽ አትበይም፣ አቀረብኩ አትበይም።
አልጥመኝ እያለ ባቢም አልጥመው ብሎ ነው የማይበላው።
እንግዲህ እልክልሻለሁ ሂጂ።
ዛሬ ሂጂና እናቴ ላኪልኝ።
እልክልሻለሁ።
እና ታዲያ እኛ ሊጥ በልተን ነው እንዴ? ገንፎ ስታደርጊ ሊጥ ስትሰሪ ጨው።
እልክልሻለሁ ሂጂ። እንግዲህ
እኔ እኮ ለእንግዲህ እንዴት ብለሽ ነው የምታቀርቢው ይሄን ጨው ወጥ? ምን አልሽ ታዲያ?
እልክልሻለሁ እንጂ ነበር ሂጂ።
ወላሂ አሁን ልትሄጂ ምን ልትያት ነው እናቴ?
አልጣመኝም አለች። አንቺ ምን ትላለች ነው ምላት የምትሰሪው አልጣመኝም ነይ ነይ ብላሻለች ነው የምላት ሂጂ።
ልብሱም አልጠራልኝ ብላሽ
አዎ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ እህቴ ነው prank ማረጋት ማለት ነው። ምንድነው ምላት? አንቺ ከመጣሽ ጀምሮ እየራበኝ ነው እየራበኝ ነው፣ እናቴ ትምጣልኝ ነው ምላት ማለት ነው። አንቺ ሂጂና እናቴ ትምጣልኝ፣ አንቺ ከመጣሽ ጀምሮ እየራበኝ ነው። ስለዚህ ደግሞ ዛሬ ጧት ደግሞ ያደረግሽልኝ ገንፎ እንትን ነው፣ ምንድነው ስሙ፣ ሊጥ ነው እና በቃ እኔ አልፈልግም አንቺን፣ እናቴ ትምጣልኝ፣ እናቴ ላኪልኝ ሂጂና ልላት ነው ማለት ነው። ምን እንደምትል አላውቅም። እህቴ በጣም ዝምተኛ ናት። በነገራችን ላይ የእናት ወር ሽንጉርጉር የሚባል ነገር አለ። እኔ እና እሷ አንድ አይደለንም። በጣም ነው የምትናደደው እርግጠኛ ነኝ። እና አሁን ቆይ አሁን እጠራታለሁ፣ ካሜራውን ደብቄ አሁን እጠራታለሁ ማለት ነው። እና አንቺ ከመጣሽ ጀምሮ እየራበኝ ነው ምናምን ነው ውጥ ነው የማደርግባት። ጠዋት እርቦኛም ብያታለሁ ማለት ነው። እና አንቺ ከመጣሽ ጀምሮ እየራበኝ ነው ምናምን ነገር ነው የምላት ማለት ነው። እጂ አንቺ ለእናቴ ሂጂላት፣ እናቴ ደግሞ ለእኔ ትምጣልኝ፣ አንቺ ያልቻልሽበትን ማረስ ምናምን ነው የምላት። እስኪ ምን እንደምትለኝ አላውቅም። በነገራችን ላይ አሁን እጠራታለሁ። ልብስ እያጠበች ነው። የክረምት ልብስ አልደርቅ አለ። እሷም ታጥባለች፣ እሱም አይደርቅም። ብቻ ተያይዘዋል እና እጠራታለሁ። አሁን ካሜራውን ደብቄ እጠራታለሁ ማለት ነው። ምን እንደምትል እስኪ ያለው እንግዲህ የራስሽ ጉዳይ ባትታረሽ ነው የምትለኝ። እስቲ አብረን የምናየው ይሆናል ዙሮ።
ሀይከል
ቆይ እንግዲህ ስትመጣ እንግዲህ ጠርቻታለሁ፣ ትመጣለች። ካሜራውን በድብቅ ይዤ ነው እንትን የምላት። ዝም በል። አመሉ ሊገለኝ ነው ጓደኞች።
ሀይከል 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 ነይማ። የት ነሽ ነው?
እዛ ታች ኩሽና።
ምን እየሰራሽ?
ወጥ።
እኔ ገንፎ ሊጥ ነው አልፈልግም።
እልክልሻለሁ ልክ እናትሽን ጋር።
ሂጂና እናቴ ዘንድ፣ አንቺ እናቴ ዘንድ ሁኚ፣ እሷ ደግሞ
አልጥመሽ ካለ እልክልሻለሁ። እኔ ስለ ጠዋት ጀምሬ አልቀመጥም ስራ።
መቀመጥማ አትቀመጭም፣ ግን እኔ አልጣመኝም ነው።
እልክልሻለሁ እንግዲህ ስጂ እናትሽን።
አንቺ ቆይ ቤት ይዘሻል፣ ኑሮ ይዘሻል። አንቺ ቆይ ጅልና መጥፎን አታውቂም እንዴ?
አሳመርኩ ብዬ ነው እኔ።
ምን ያምራል ደግሞ ይሄ ወጡ ጨው ወጡ ጨው።
እንደገና ደግሞ ምንድን ነው የምትሰሪልኝ ሁላ አይጥመኝም። በቃ ዛሬ ሁን ራብ ልሞት ነበር።
እንግዲህ አስልክልሻለሁ እናትሽ።
ሂጂና እናቴን አንቺ ለአንቺ ለእናቴ ለአባቴ ተቀመጭለት፣ እሷ ደግሞ ትመጣለች።
ትመጣልሻለች።
ባቢም አልጣመም እንኳን እኔ።
ባቢ?
አዎ አኗሪ፣ አዎ አኗሪም አልጣመኝም ብሏል። ሀይከል የምትሰራው አልጣመኝም ብሏል።
እኔ ስራ አልቀመጥም። አንቺ ነሽ አትበይም፣ አቀረብኩ አትበይም።
አልጥመኝ እያለ ባቢም አልጥመው ብሎ ነው የማይበላው።
እንግዲህ እልክልሻለሁ ሂጅ።
ዛሬ ሂጂና እናቴ ላኪልኝ።
እልክልሻለሁ።
እና ታዲያ እኛ ሊጥ በልተን ነው እንዴ? ገንፎ ስታደርጊ ሊጥ ስትሰሪ ጨው።
እልክልሻለሁ ሂጅ። እንግዲህ
እኔ እኮ ለእንግዲህ እንዴት ብለሽ ነው የምታቀርቢው ይሄን ጨው ወጥ? ጉድ እኮ።
አሳምሬ ነው የምሰራው እንግዲህ።
ልብስም ስታጠቢ አላጠራሽውም። ልብስም አልጠራም። እውነቴን ነው። እኔ ታያቂኛለሽ፣ ድሮም እውነት እውነቷን ነው የምናገረው።
እንግዲህ አስልክልሻለሁ ሂጅ። የእኔ ስራ ካልጣመሽ።
አልጣመኝም። ለማንኛውም prank እያደረኩሽ ነበር፣ ግን ሳቂ አላስችለኝ አለ። Prank ላደርግሽ ነበረ፣ ግን እሺ አልሽ። ደግሞ አዲያ ታይዋ ትይኛለሽ ብዬ ነበር። አዲያ ታይዋ ካልጣመሽ የሚጥምሽን እየሰራሽ ብዬ ትይኛለሽ ብዬ ነበር ያሰብኩት። እና ለማንኛውም ያው እህቴ እያረሰችኝ ነው፣ እየቀረጽኩ ነው። በነገራችን ላይ ምን ማለት ሆናል? በአላህ።
አዎ።
ምን አልሽ? በአላህ።
ይሄን አላወኩም መቀረጥሽ።
ምን አልሽ? ታዲያ
እልክልሻለሁ ብዬ ነበር ሂጅ።
ወላሂ አሁን ልትሄጂ?
አዎ።
ምን ልትያት ነው እናቴ?
አልጣመኝም አለች። አንቺ ምን ትላለች ነው ምላት የምትሰሪው አልጣመኝም ነይ ነይ ብላሻለች ነው የምላት እንጂ።
ልብሱም አልጠራልኝ ብላሽ።
አዎ።
የአላህ።
ነው የምላት።
አንቺ ግን አትቆጭም ነው በሆነ ብድ ነበር የምለው።
ኧረ።
ወላሂ እና ለማንኛውም እህቴ እንደዚህ ናት። ቸኩላም አትናገርም። ሙሉ ገፊ ናት። በነገራችን ላይ ክፉም ደግም አይወጣትም። ዝም ብላ ቤት ውስጥ ሰው ያለ አይመስልም ስትሰራ ጸጥ ብላ ቢከፋትም ምንም ቢላትም ያው በሆዷ ነው ማለት ነው። አብራ የነበረ በፊት፣ ያው አሁን ወደ ትዳሯ ተመልሳ ነው እንጂ በፊት አብራ የነበረ ያው ምጣድ ምናምን አታስጋግረኝም ነበረ በፊት። ያው ወደ ትዳሯ ስትመለስ አሁን ደግሞ ልታርሰኝ መጣ። ሰኞ ዕለት የመጣች ናት ማለት ነው። እናቴ ወደ ቤቷ ሄዳ እሷ ደግሞ ወደ እኔ መጣ ነው ማለት ነው። እና እየሰራሽው አልጣመኝም ስላት እልክልሻለሁ እጄ ነው ያለችኝ ማለት ነው። እኔ ሁኜ ኑሮ ባበይ ቅውጥ ነበር የማደርገው ወላሂ። እና እሷ ደግሞ ያው ዝም ብላ ህዲያ እናቴ እንድትልክልኝ ነበረ እላችኋለሁኝ። ለማንኛውም ይሄን ይመስላል እንግዲህ እህቴን prank ብዙ ላስጨንቃት ነበር፣ ግን አሳዘነችኝ። አሁኑ ልታር ነበር እናቴ ዘንድ፣ አሁኑ ልትሄድ ነበር እናቴ ዘንድ እላችኋለሁኝ። እና ለማንኛውም እያረሰች ነው። ይሄን ይመስላል እንግዲህ የክረምት ሰው። እናቴ ወደ ቤቷ ተመልሳ እሷ ደግሞ እያረሰች ነው። እሷ ደግሞ አሁን ስትሄድ እናቴ ትተካለች ማለት ነው። እና ይህን ይመስላል እንግዲህ የስራ በስራ የወለደ ሰው ያው ይሄን ይመስላል። ለማንኛውም እህቴ ይሄን ይመስል ነበረ። አትጮህምም አትቆጣምም፣ ረጋ ያለች እህት አለችኝ፣ ታናሽ ናት። እና ይሄን ይመስላል ጓደኞቼ። ብዙ ላስጨንቃት ነበር፣ ግን አሳዘነችኝ። ልታር ነበር አሁን ሩጣ እናቴ ዘንዲያ ማለት ነው። ስልክም ፈለገች ልትደውል ነው መሰለኝና ደግሞ ስልኩን እኔ እየተቀረጽኩበት ስለሆነ ስልክ ፍለጋ ተያዘ ትነቃብኛለች ብዬ ቶሎ ብዬ ነገርኳት ማለት ነው። እናም ደግሞ ስትጨነቂ ብርብር ነው የሚላት፣ ለዛ ነው ቶሎ የነገርኳት። እና ይሄን ይመስላል እንግዲህ prank ኡ። ደንግጠሻል፣ ደንግጠሻል ሳትዋሺ።
አሳመርኩ ብዬ አላሳመርሽም ስትይኝ አዎ።
እና ያው ውሸት የለው በነገራችን ላይ ቅልል የምትይኝም ሳዝሽም ከእናቴ የበለጠ ቅልል የምትይኝ አንቺ ነሽ። ወላሂ እናቴ ያኔ ይሄን አድርጊልኝ ለማለት እንትን ይለኛል። ወላሂ ያኔ ልጅም ስለያዘች ምንም ስለያዘች ድብር ይለኛል። አንቺን ግን ቀና ላይ ሌታ ላይ እንደፈለግኩ እማዝሽ ቅልል የምትይኝ አንቺ ነሽ እልሻለሁ። የምትሰሪውም ደግሞ ምርጥ ነው፣ አይዞሽ። የምትሰሪው ምርጥ ነው፣ አይዞሽ። ለማንኛውም ይሄን ይመስል ነበር። ያው ቀረጻ ላይ ሆኜ prank የሚባል ነገር መብረቅ ነው እንጂ ይሄ prank ነው እንዴ ብሏል። እና ይሄን ይመስል ነበር ጓደኞቼ። ሰላም ሁኑልኝ በያላችሁበት።
እንግዲህ የክረምት ሰው ይኸውላችሁ እንደዚህ ኩለናል። ልብሳችን አይደርቅ፣ ልጅ አመለኛ ሊገለኝ እንደዚህ ቹኜ ነው የማድረው። እና ይህን ይመስላል ጓደኞቼ። ያላችሁበት አላህ ይጠብቃችሁ፣ አላህ ይሁናችሁ፣ ስራውን የሚያቀልላችሁ በሰው ሀገርም የምትኖሩ። እና ዳግም በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ። ሰላም አለይኩም ረህመቱላሂ ወበረካቱ።